የግብርናውን ምርታማነት ለማሳደግ ትኩረት ተሰጥቷቸው ከሚሰሩ ስራዎች መካከል የተበጣጠሱ ግን ደግሞ በአንድ ስፍራ የሚገኙ ማሳዎችን በኩታ ገጠም በማረስ አርሶ አደሩ አቅሙንና ጉልበቱን አስተሳስሮ እንዲሰራ በማድረግ ተጠቃሚነቱን የማሳደግ ስራ ተጠቃሽ ነው። ከዚህ የአስተራረስ ዘዴ በተጨማሪ አርሶ አደሩ በቂ የምርጥ ዘርና ግብዓት አቅርቦት እንዲያገኝ በማድረግ ምርታማነትን ለማሳደግ ትኩረት ሰጥቶ እየተሰራ ይገኛል። ይሁን እንጂ አሁን ካለው የገበያ ዋጋ መናር ጋር ተያይዞ አርሶ አደሩ በሚፈልገው ልክ የማዳበሪያ አቅርቦት እያገኘ እንዳልሆነ ይናገራል። ከሰሞኑ ወደ ፊንፊኔ ዙሪያ የኦሮሞ ልዩ ዞን አርሶ አደሮች ማሳ በተገኘንበት ወቅትም አርሶ አደሮቹ የነገሩን ይህንኑ ነው።
የማዳበሪያ አቅርቦቱ ዛሬ በቀበሌ አስተዳደሮችን ስንጠይቅ፣ ከግብርና ሴክሽን ስንጠይቅ እጅግ በጣም የናረ ነው። ድሮ በ5 ኩንታል የምንገዛውን ዛሬ ለ1 ኩንታል ሂሳብ ጠየቁን። በጣም አቅመ ደካሞች አሉ። ዛሬ ኑሯቸው ከአፍ ከእጅ ወደ አፍ የሚሆኑ አሉ። ብርም ኖሮ ያለ ሰው አለ። ስለዚህ ሁሉም ተፈራርቶ ነው አለ።
Amma madaabaraa tanaan dura hin bitanne gaanu.
እስካሁን ማዳበሪያ አልገዛውም፣ ገና ልገዛ ነው። ጥቅሙ ያው የታወቀ ነው። በፊት የምንዘራው ዘር መቀጨጭ ነበረው። ይህን መቅረፍ አስችሎናል እና ግን ሙሉ በሙሉ መግዛትና ፍላጎታችንን ማሟላት ስለማንችል መንግስት እንዲያግዘን እንፈልጋለን።
Mangistiin akka nu mangistii irraa barbaannadha yaanni koo.
የኦሮሚያ ክልል ግብርና ቢሮ ለበልግ፣ ለመኸርና በቀጣይ ለሚከናወነው የበጋ ስንዴ ከ8 ሚሊዮን ኩንታል በላይ ግዢ ፈጽሞ የአርሶ አደሩን የማዳበሪያ ፍላጎት ለማሟላት ውጥን ቢኖረውም በወቅታዊ ሁኔታዎች የማዳበሪያ ዋጋ በመናሩ ግዢ ለመፈጸምና ለአርሶ አደሩ በበቂ ሁኔታ ለማድረስ መቸገሩን ተናግሯል።
የማዳበሪያ ዋጋ ከነበረው በጣም ጨምሯል። 3 እጥፍ ነው የጨመረው። ይሄም እንግዲህ በአጠቃላይ ያለው የዓለም አቀፍ የገበያ ሁኔታ የማዳበሪያም ዋጋ ከፍ እንዲል አድርጎታል። ሁለተኛ አንዳንድ ማዳበሪያዎች ደግሞ ገበያ ላይ ራሱ የመጥፋት ሁኔታ ነበረ ማለት ነው። በተለይ ዩሪያ የግብርና ሚኒስቴር ጨረታ ሲያወጣ በጊዜ ማግኘት ሁሉ አልተቻለም ነበርና መንግስት፣ የፌዴራል መንግስት ከተለያዩ ሀገራት ጋራ የተለያዩ mechanism ኦችን በመጠቀም ዩሪያን ለማግኘት ከፍተኛ ጥረት ነው የተደረገው። ያደሩትን በአጠቃላይ እሱንም በመጨመር ወደ 6.3 ሚሊየን ኩንታል ለማቅረብ ነው ያቀድነው። በአሁኑ ጊዜ ወደ 5.5 ሚሊየን ኩንታል ደርሷል። ከዚህ ውስጥ ወደ 2.6 ሚሊየን ተሰራጭቷል ማለት ነው።
የማዳበሪያ እጥረቱ ማጋጠሙን ተከትሎ ክልሉ ዝም ብሎ አልተቀመጠም የሚሉት የግብርና ቢሮ ኃላፊው አቶ አበራ ወርቁ ግዢ የተፈጸመበት ማዳበሪያ ለአርሶ አደሩ ከማቅረብ ባለፈ ሰው ሰራሽ ማዳበሪያ በመጠቀም ክፍተቱን ለመሙላት እየተሰራ ነው ብለዋል።
አርሶ አደሩ የተፈጥሮ ማዳበሪያን ማዘጋጀት እንዳለበት እቅድ አዘጋጅተን ህብረተሰቡን mobilize በማድረግ የተፈጥሮ ማዳበሪያን ከዚህ ከሰው ሰራሽ ወይም ደግሞ ኬሚካል ማዳበሪያ ጋራ በማጣጣም አሁን የምናነሳቸውን ምናልባት ልዩነቶች ወይም ደግሞ እጥረቶችን የምንሸፍንበትን አቅደን ስንሰራ ነው የቆየነው ማለት ነው። ወደ 54 ሚሊዮን ሜትር ኩብ በላይ ነው ያቀድነው። ከዛ ውስጥ ወደ 44 ሚሊዮን ሜትር ኩብ ተዘጋጅቶ already አርሶ አደሩ እየተጠቀመ ነው ያለው ማለት ነው።
ከማዳበሪያ አቅርቦት እጥረት ባለፈ ምርታማነትን በማሳደግ በኩል ጉልህ ሚና የሚጫወተው የምርጥ ዘር አቅርቦት እጥረት እንዳጋጠማቸው አርሶ አደሮቹ ገልጸዋል።
የምርጥ ዘሩ ጉዳይ ያው እንግዲህ ያው መንግስትም አንዳንድ ጊዜ ነው የሚያቀርበው፣ ግን ያንሳል ያንሳል ማለት ነው። ስለሚያንስ መንግስት አስቦበት ሁልጊዜ ምርጥ ዘር ቢያቀርብልን ከጤፍም ከስንዴም ሽምብራም በሁሉ ሁኔታ ቢያቀርብልን ያው እሱ ምርጥ ዘር ማለት ደግሞ ጥሩ ውጤት የሚያመጣ ማለት ነው። ስለዚህ ያው መንግስት አስቦበት አርሶ አደሩ እንደሚፈልገው ቢያቀርብለት ጥሩ ነው።
Hektaara 3 qaba. Hektaara 3 keessaa hektaara 2 immoo
3 ሄክታር መሬት አለኝ። ሁለቱን ጤፍ ለመዝራት ነው ያዘጋጀሁት። ቢሆንም በዚህ ዓመት የምርጥ ዘር ዋጋ ተወዶብናል። ዘንድሮና የሚቀጥለው ዓመት እንዴት ቤተሰቦቼን እንደማስተዳደር ግራ እየገባኝ ነው። መግዛት የሚችልም የማይችልም አለ። በተለይ አነስተኛ ገቢ ላለው መንግስት እገዛ ቢያደርግ እላለሁ።
Mootummaan karaa isaatiin nama harka qalleeyyiitti
የምርጥ ዘር አቅርቦት እጥረት እንደ ማዳበሪያው በዋጋ መናር ምክንያት አልገጠመኝም የሚለው የክልሉ ግብርና ቢሮ ምርጥ ዘር የሚመጣባቸው አካባቢዎች ያለው የጸጥታ ሁኔታ በበቂ አግኝቶ ለአርሶ አደሩ ተደራሽ ለማድረግ እንዳገደውም ተናግሯል።
እነዚህ በአይነትም ሆነ በብዛት የተፈለገውን ያክል ተገኝቷል ማለት አይቻልም። ምርጥ ዘር እጥረት አለ። እሱም ለምሳሌ ያክል በተለይ በቆሎ፣ የበቆሎ ምርጥ ዘር ፓዮኔር የምንለው የሚመረተው ወደ ቤኒሻንጉል አካባቢ በስፋት ተመርቶ የኦሮሚያና የኢትዮጵያ ምርጥ ዘር ድርጅቶች አምርተው ለአርሶ አደር የሚቀርቡ ነበሩ። ግን በተለያየ ምክንያቶች እሱን በተፈለገ መልኩ manage ማድረግ ስላልተቻለ ለዘር መጠቀም ባለመቻሉ አንዳንድ እጥረቶችን ገጥሞናል ማለት ነው። በተለይ ፓዮኔር የምንለው የበቆሎ ዘር እሱም በሌላ ለመሸፈን ነው ጥረት የተደረገው። ስንዴ ጋር ተያይዞ ሌሎች ሌሎች ምርጥ ዘሮች ከኦሮሚያ ምርጥ ዘር ድርጅት ጋራ አርሶ አደሩ ራሱም ያባዛቸው basic seed ተሰጥቷቸው C1 C1 ወደ C2 እንደዚህ እነዚህ ያሉትን ነገሮች የህብረት ስራ ማህበራትን በአጠቃላይ ያሉትን የ seed source ኦችን ተጠቅመን ለአርሶ አደሩ በማሰራጨት ላይ ነው ያለው። ስለዚህ እዚህም አካባቢ አሁን የሚያነሳቸው በተፈለጉት የ variety አይነትና በተፈለጉት መጠን ምናልባት ማግኘት ባይቻልም ግን ካሉት በአጠቃላይ ሁኔታዎች የተሻለ ነው ብሎ መውሰድ ይቻላል ማለት ነው።